የዝንብ ሰራዊት መበርከቱን ሳይ ግንቦት መግባቱን አወቁ። ግንቦት የዝንብ ቀፎ። መስከረም የመስቀል ወፍን ሲወልድ አይቶ እርሱ ዝንብን ይፈለፍላል። አንዳንድ ባህላዊ ምግብ ቤቶች ግንቦት ሲገባ ለተመጋቢዎች ከቢላዋና ከሹካ ጋር ጭራ ያድላሉ። ወይም ዝንብ እጅግ በሚበዛባቸው ሬስቶራንቶች ደንበኞች አጎበር ለብሰው ይበላሉ። እዚህ ላይ የሥነ ፍጥረት ምስጢር ብልጭ አለልኝ። ዝንብን በላብራቶሪ ውስጥ የፈጠሩት ጭራ ነጋዴዎች ሳይሆኑ አይቀሩም። እየመሸ ነው። ከጎኔ አማተሩ አስተናጋጅ አባተ ቢላዋውንና ሹካውን አስተባብሮ ፒዛው ላይ አቀርቅሯል። ፊቱ ላይ ያለውን እንደ አለት የጠነከረ ተመስጦና የለበሰውን ጋውን አስተባብረ ስታየው ቀዶ ሕክምና የሚያደርግ እንጂ የሚበላ አይመስልም። መክሊት አጠገቡ ቁጭ ብላ አገጯን በእጇ አስደግፋ ትተክዛለች። ማካሮኒዋን አልነካችውም። ወሬ ለመጀመር እንደፈለገች ስለገባኝ ከሐሳቤ ላለመደናቀፍ ፊቴን አዞርሁ። ወደ አባተ ዞረችና
ፍቅር ይዞ ያውቃል?
አለችው። አዎ አለ እንዳቀረቀረ።
ምግብ የሚከለክል ፍቅር ይዞ ያውቃል?
የምግቡ አይነት ይወስነዋል እንግዲህ። እነሱ እንዲህ ሲያወሩ እኔ ስለ ዝንብ ማሰቤን ቀጥያለሁ። የሦስተኛ ክፍል የሳይንስና ሕይወት ማስተማሪያ መጽሐፍ ላይ የዝንብ ዕድሜ ከ2 ሳምንት እንደማይበልጥ ማንበቤ ትዝ አለኝ። ይህችም ዕድሜ ሆና ነጻነቱን እንነፍገዋለን። በበኩሌ እንኳን በወተቴ በሕይወቴ ቢገባ አልፈርድበትም። እየመሸ ስለሆነ ካፌው ውስጥ ጥቂት ተስተናጋጆች ቀርተዋል። ከፊት ለፊት በሰልፍ ከተደረደሩት አግዳሚ ወንበሮች በአንዱ ላይ ክብ ፊት ያላት የቋንቋ ተማሪ ተቀምጣ ግድግዳውን በዝምታ ትመለከታለች። በግራ ጆሮዋ ላይ የአደይ አበባ ቅርጽ ያለው ጌጥ አንጠልጥላለች። ከጌጡ ከፍ ብሎ ብዙ የዘመኑ ሴቶች እንደሚያደርጉት የአይፖድ ማዳመጫ ሰክታለች። የጆሮ ጌጡ ተመልካች መጥሪያ፣ አይፖዱ ደግሞ ማባረሪያ ነው። መክሊት እንደነገረችኝ ሴቶች ጆሮአቸው ላይ አይፖድ የሚሰኩት በሙዚቃ ለመዝናናት ወይም ፋሽን ለመከተል ሳይሆን የወንዶችን ሰርጎ ገብ ንግግር ለመከላከል ነው። ይህን አውቆ ሳይሆን አይቀርም ከልጅቷ አጠገብ በስተግራ አንድ ጎረምሳ በማመንታት አይነት በግማሽ ቂጡ ተቀምጦ ሰረቅ እያደረገ ያያታል። ጎረምሳው የተራቆተ ቀኝ ክንዱን በልጅቷ ትከሻ አንጻር በወንበሩ መደገፊያ ላይ አጋድሞታል። የክንዱ አቀማመጥ ልጅቱን ለማቀፍ ያለውን ምኞት ያሳብቅበታል። በምኞትና በእውኑ መካከል ያለው ርቀት በወንበሩ መደገፊያና በልጅቱ ትከሻ መካከል ካለው ርቀት ጋር እኩል ነው። በነገራችን ላይ ጎረምሳው እንደ አቅሙ ለማጌጥ ስለፈለገ በስፖርት ባልዳበረ ቀጭን ክንዱ ላይ ግማሽ ልብ ተነቅሷል። ይህን የግማሽ ልብ ንቅሳት ሥራ የፈታ አያሲ የምን ትምህርት symbol ነው ብሎ ይመራመር ይሆናል። የምንም symbol አይደለም። የንቅሳት ባለሙያው ግማሽ ልብ የነቀሰበት ምክንያት የጎረምሳው ቀጭን ክንድ ሙሉ ልብ ለመንቀስ የሚበቃ ቦታ ስለሌለው ነው። አለቀ። አለፍ ብሎ አንዲት ደርባባ ሴት ሕፃን ልጅ ታቅፋ ተቀምጣለች። ድንገት ትልቅ ጡቷን በካናቴራዋ የግርጌ ጠርዝ በኩል አውጥታ ልጇን ማጥባት ጀመረች። አእምሮዬ ሕፃኑን ከፍሬሙ ገፍትሮ አውጥቶ ሴትዮዋንና የተጋለጠ ጡቷን ብቻ ያሳየኝ ጀመር። ከጥቂት ደቂቃ በኋላ ሴትዮዋ በአስተያየት አፍራ አንገቷን ትደፋለች ብዬ ጠብቄ ነበር። ወይ ፍንክች! እናትነት ለሴቶች ከሚሰጣቸው መብቶች አንዱ ጡትን በአደባባይ መግለጥ ነው። ይገርማል። ወር ባልሞላ ጊዜ ውስጥ ዝንብን የሚያስረጅ አምላክ በ9 ወር ጊዜ ውስጥ ጡትን ከውበት ወደ መብልነት ያሸጋግራል። አራተኛው ተስተናጋጅ ሳይሆን ተስፈኛ ነው። በቅርቡ ካፌያችንን ማዘውተር የጀመረ የቀድሞ ሰራዊት አባል ነው። በችግር ምክንያት አብዶ ጨርቁን ጥሎ አይተነዋል የሚሉ ሰዎች ገጥመውኛል። ተሳስተዋል።
በችግር ምክንያት አንድ ልብስ ብቻ ስላለው ልብሱ ታጥቦ እስኪደርቅ ራቁቱን ዞር ዞር ሲል አይተውት ይሆናል እንጂ አላበደም። አሁን ጥግ ላይ ቁጭ ብሎ መክሊትን ባይኑ ይከታተላል። ካፌው ከመዘጋቱ በፊት ብቅ ሲል ከደንበኞቹ የተረፈውን ምግብ ትሰጠዋለች። ይህን ስታደርግ ግን የመጽዋችነት ጸባይ አይታይባትም።
ሻለቃ፣ ስለ ጦር ሜዳ ትንሽ አጫውተንና እራትህን ትበላለህ
ትለዋለች። የሚሰጠው ፍርፋሪ እንደ ምጽዋት ሳይሆን በተራኪነቱ የሚከፈለው ደሞዝ አድርጎ እንዲቆጥረው ያመጣችው መላ ነው። በበኩሌ እንዲህ አይነቱን መላ ክብርን በመርፌ እንደ መውጋት ቆጥረዋለሁ። መላውን ለመጀመሪያ ጊዜ ያስተዋወቀን ምዑዝ ነው። በአንድ አጋጣሚ አብረን ስንንሸራሸር 4 ኪሎ መንገድ ዳር አንድ ጎልማሳ ነዳይ ቅዱስ ጊዮርጊስ ድራጎኑን ሲገድል የሚያሳይ ስዕል እግሩ ስር ዘርግቶ ምጽዋት ሲጠባበቅ ተመለከትነው። ምዑዝ አጎንብሶ ለጥቂት ደቂቃ ያህል ካተኮረበት በኋላ ለምነህ በቀን ስንት ብር ታገኛለህ? ሲል ጠየቀው። ነዳዩ ትንሽ በተደናገረ አንደበት 10 ብር ሲል መለሰ። እንደዚህ ከሆነ የጊዮርጊስን ስዕል በ10 ብር ሽጥልኝ፣ ዛሬ እንኳ ሰርቼ አገኘሁ ብለህ ደስ ይበልህ አለ ሙዝ። ነዳዩ ያልጠበቀው ነገር ስለሆነበት እምቢ ለማለት አልቻለም። አሁን እንግዲህ በተመሳሳይ ሚና መክሊት
ሻለቃ፣ የጦርነቱን ተጋድሎ አጫውተንና እራትህን ትበላለህ
ብላ በድጋሚ ጋበዘችው። አይ አገራችን የተሸነፈችበት ጦርነት ምን ያደርግላችኋል? ቢቀር ይሻላል አለ ተስፈኛው። አላግደረደረችውም። የራሷን ወሬ ለመጀመር ማቆብቆብ ስትጀምር የግድ አጫውተን የምትሉ ከሆነ ግን የጉና ተራራን ለማስለቀቅ የተደረገውን ተጋድሎ አጫውታችኋለሁ አለ ጮክ ብሎ። ወንበራችንን ስበን ከበብነው። የጉና ተራራ ከባህር ጠለል በላይ 5000 ጫማ ከፍታ ያለው ተራራ ነው ሲል ጀመረ። በስንት ቁጥር ጫማ ተለክቶ ነው አለና አባተ አቋርጠው። አቤት አባተ ወሬ ማደናቀፍ ሲወድ! ባለፈው የመክሊት ፍቅረኛ ቶያን የምኖርበት ከተማ ከበርሊን 100 ኪሎ ሜትር ይርቃል ብሎ ሲናገር አባተ ጥልቅ አለና 100 ኪሎ ሜትር በእኛ ስንት ይሆናል ብሎ ጠየቀ። በጥፊ በወለውለው ደስ ይለኝ ነበር። መክሊት ግን ሕፃን ልጅ እንደምታስጠና ሁሉ
የእነሱ 100 ኪሎ ሜትር በእኛም ያው 100 ነው
አለችው። የዋጋው ግሽበት ያልነካው ኪሎ ሜትሩን ብቻ ነው ማለት ነው አላት ትሪውን ይዞ እየሄደ። ለማንኛውም የቀድሞ ሰራዊት አባል የሆነው ሻለቃ የተረከውን ገድል ከዚህ ቀጥሎ አቀርባለሁ። በ1980 ዓመተ ምህረት ባህር ዳር ከተማ ሰፍሮ የነበረውን 21ኛ ሜካናይዝድ ጦር እየመራሁ ወደ ሰሜን ጉዞ ጀመርሁ። ደብረ ታቦር ከተማ ስንደርስ የውሃ ኮዳ ለመግዛት ጥቂት መኮንኖችን አስከትዬ ወደ ገበያ ሄድኩ። ከገበያው ስወጣ ግን የሬዲዮ መገናኛዬን ከኪሴ አጣሁት። እግዜር ያሳያችሁ። ያለ መገናኛ ሬዲዮ ጠላት የሚገኝበትን ወረዳ ማወቅ እንደማይቻል ስለተረዳሁ ተሸበርሁ። ቢጨንቀኝ በሬዲዮ መገናኛ ፈንታ normal ሬዲዮ ገዝቼ ቢቢሲ ስከፍት ዜና አንባቢዋ የኢትዮጵያ መንግሥት ተቃዋሚ ጦር ከጉና ተራራ ጀርባ መሽጓል አለች። እግዜር ይስጥሽ አልኩና ሰራዊቱን እየመራሁ እልም ወደ ጉና። በጉዞ ላይ የሰራዊቱ ስንቅ ስላለቀ ወታደሮች የጠላት ጦር እንደሚያደርገው አፈርና ስኳር ቀላቅለው እንዲመገቡ አዘዝኋቸው። ምን ዋጋ አለው? ስኳርና አፈር እየቀላቀሉ የተመገቡ ወታደሮች ከወር በኋላ ሸንኮራ አገዳ መጸዳዳት ጀመሩ። አያ ጊዜ! ጉና በገባን በሁለተኛው ቀን ጠላት ተኩስ ከፈተብን። የወገን ጦርና የጠላት ጦር 50 ሜትር በማይሞላ ርቀት ላይ ተቀራርቦ ይተጋተግ ጀመር። ድንገት ከፊት ለፊቴ አንድ የጠላት ወታደር እየተኮሰ ሲመጣ አየሁትና ልዘረጋው ኢላማዬ ውስጥ አስገባሁት። በኢላማዬ ውስጥ የገባው መንትያ ወንድሜ መሆኑን ሳውቅ ግን ክላሽን አሽቀንጥሬ ጣልሁት። አበጋዝ ብዬ ጮኽኩ። እሱም ስንታየሁ ብሎ ጮህና መትረየሱን ጣለ። አንገት ለአንገት ተቃቅፈን መላቀስ ጀመርን። ወዲያው ተተኩሶ ሳይፈነዳ ከቀረ የመድፍ ቀለሃ ላይ ጎን ለጎን ቁጭ ብለን ወሬ ጀመርን። የመትረየስ ጥይት እየተንፈቀፈቀ ዩኒፎርማችንን ወንፊት እያደረገው ያልፋል። እንዴት ወደ ወያኔ ጦር ልትገባ ቻልህ ብዬ ጠየቅኩት መንትያዬን። እንደምታውቀው እነሱ በቁጥጥር ስር ባደረጉት አካባቢ በጀማሪ መምህርነት አገለግል ነበር እና በጊዜው ከመምህር ደሞዝ ይልቅ የታጋይ ደሞዝ ስለሚሻል ትግሉ ውስጥ ገባሁ አለኝና አንተስ እንዴት ወደ ደርግ ጦር ገባህ ሲል ጠየቀኝ። እኔ እንኳን ለዚህ ያበቃኝ ችኩልነቴ ነው። አንድ ቀን 4 ኪሎ መንገድ ላይ የተለጠፈ ክፍት የሥራ ማስታወቂያ አየሁ። ለብሔራዊ ውትድርና ለመቀጠር የምትፈልጉ የሚለውን ለብሔራዊ ቲያትር መቀጠር የምትፈልጉ ብዬ በማንበብ ሄጄ ተመዘገብሁ። ወደ ካምፕ ወስደው የኢላማ ተኩስ ያሰለጥኑኝ እንኳ ለብሔራዊ ቲያትር ዘበኝነት እንጂ ለዘመቻ ነው ብዬ አላሰብሁም ነበር ብዬ ነገርሁት። ወጋችንን በዚህ አይነት ቀጠል። ድንገት ከጠላት የተተኮሰ ላውንቸር ሱሬን እንደ ወረቀት ገንጥሎ ወሰደው። በሽርጥ ሆኜ ወጌን ቀጠልሁ እና በማናምንበት ጦርነት የአንድ እናት ልጆች ተጋድለን ነበር በለኛ አልሁት። ሊመልስልኝ አልቻለም። አቅፎኝ በእንባ ታጠበ። እስኪ በቃን ካለቀስን በኋላ ልጅ እያለን የምንሰራቸው ሽወዳዎች ትዝ ይሉሃል አልሁት። እንዴት ረሳችኋለሁ ብሎ ለመናፈጥ መሐረብ ከኪሱ አወጣ። ከወገን ጦር የተተኮሰ የቢ29 መድፍ መሐረቡን ከእጁ ነጥቆ ወሰደበት። እንዴት ረሳችኋለሁ አለ ሌላ መሐረብ እያወጣ። እንዲያውም አንድ ጊዜ የሂሳብ መምህራችንን በመልካችን መመሳሰል ሸውጄ ፈተና ተፈትኜልህ አውቃለሁ። አይ አንተ ተንኮለኛ! እንደገና ተቃቅፈን በሳቅ እምባ ታጠብን። የእኔንም ትዝታ አላስታውስህ። 10ኛ ክፍል እያለን አንድ በጣም የምታፈቅራት girlfriend አልነበረችህም አልኩት። ጸዳለ? አዎ ጸዳለ። እሺ፣ በአንተና በእኔ መካከል ያለው የመልክ ልዩነት ይምታታባት ነበር። ታዲያ አንድ ቀን አንተ አክስታችንን ለመጠየቅ ናዝሬት ስትሄድ እኔ ቤት ይዣት ሳጣጥማት አደርሁ። አይ ልጅነት! ተው እንጂ አልነገርሁህም እንዴ አልሁ እየሳቁ። ያለ ዛሬም አልሰማሁት አለኝ መንትያዬ ገፍትሮ ከእቅፉ እያስወጣኝ። ፊቱ ደም መምሰሉን አስተዋልሁ። ለማንኛውም ያ ጊዜ አልፏል አልሁት የስሜቱን መለዋወጥ ተመልክቼ። ዝጋ ብሎ ጮኸብኝና የጣለውን መትረየስ አነሳ። እኔም የጣልሁትን ሽጉጥ ለቀም አደረግኩ። ዋናው ወደ ጦርነት መሄድ ነው። የምትዋጋለትን ምክንያት መንገድ ላይ ታገኘዋለህ ይል ነበር አባቴ አለና ወደ ጠላት ጦር ተቀላቀለ። ወዲያው ምድር ቀውጢ ሆነች። በላውንቸር ጥይት ተመትቼ ወደቅኩ። ከጥቂት ጊዜ በኋላ ስነቃ አካባቢው ድብልቅልቅ ብሏል። ወደ ቀኝ ዞር ስል ጀግናው ጀነራል ዑመር ገብረ ክርስቶስ በ200 የጠላት ወታደሮች ተከቧል። ጠላቶቹ የከበባውን ቀለበት እያጠበቁበት ሲሄዱ ከመማረክ ይልቅ ራሱን ማጥፋት መርጦ ሽጉጡን ለመጠጣት እጁን ወደ ሰገባው ሲልክ ሽጉጡን በነበረበት ቦታ አጣው። ይሄኔ የከበቡትን ጠላቶቹን በትሕትና እየተመለከተ ከእናንተ መካከል ትርፍ ሽጉጥ የያዘ ይኖራል ብሎ ጠየቃቸው። ሁሉም በአሉታ ራሳቸውን ነቀነቁ። ይሄኔ የውሃ ኮዳው ውስጥ አንዲት ጥይት ጨምሮ በአንድ ትንፋሽ ጨለጣት። ከጥቂት ደቂቃዎች በኋላ ከወደቅኩበት ተነስቼ እያነከስኩ መራመድ ጀመርኩ። ከፊት ለፊቴ የጠላት ጦርና የወገን ጦር አስከሬን እንደ ቅጠል ረግፏል። እየተንቀለቀለ ከሚነዳው ታንክ ነበልባል ላይ ሲጃራ ለኩሼ አካባቢውን ስቃኝ ጓድ አድነኝ የሚል የስቃይ ጥሪ ሰማሁ። ድምፁን ወደ ሰማሁበት አቅጣጫ ሮጬ ስደርስ የልጅነት ጓደኛዬ ጀግናው ሻለቃ ጣሰው ታፋው ላይ በጥይት ተመትቶ ቆስሎ ወድቋል። ከበላዩ አንድ ግዙፍ ቀይ ቀበሮ ጭኑን በክራንቻው ነክሶ ሲዘነጥለው ተመለከቱ። ከመቅጽበት ካሊበር ሽጉጤን ላጥ አድርጌ በቀይ ቀበሮ ላይ ካነጣጠርሁ በኋላ በአንድ ወቅት በአዲስ ዘመን ጋዜጣ ላይ የቀይ ቀበሮዎች ቁጥር እየተመናመነ መምጣቱን የሚገልጽ ሐተታ ማንበቤ ትዝ አለኝ። ከዚያ ወደ ሻለቃ ጣሰው ቀረብ ብዬ አዝናለሁ ጓድ፣ በአገሪቱ ያለው የቀይ ቀበሮዎች ቁጥር ከሻለቃዎች ቁጥር ጋር ሲነጻጸር በጣም አነስተኛ ነው። ስለዚህ ቀይ ቀበሮውን ገድዬ እናት አገሬ በቱሪዝም የምታገኘውን ጥቅም አልጎዳም ብዬ ካስረዳሁት በኋላ ማደንዘዣ ወግቼው ጉዞዬን ቀጠልሁ። እኔና አባተ ስንስቅ መክሊት ለተራኪው ራት ለማምጣት ወደ ጓዳው ዘለቀች።